More names emerging for U.S. President-elect Donald Trump's new cabinet as he prepares to formally take office in January.
የአሜሪካ ፕሬዝዳንታዊ ምርጫ ጉዳይ አሁንም የዓለምን ትኩረት መሳቡን ቀጥሏል። ከምርጫው ውጤት መታወቅ በኋላ አሸናፊው ዶናልድ ትራምፕ በሚመሰርቱት ካቢኔ ውስጥ እነማንን ሊያካትቱ ይችላሉ የሚለው ጉዳይ የሚዲያዎች ዋነኛ ትኩረት ሆኗል። ዶናልድ ትራምፕ ጥር ወር ላይ ከተሰናባቹ ፕሬዝዳንት ጆ ባይደን በይፋ ስልጣን የሚረከቡ ሲሆን፣ ሰላማዊ የስልጣን ሽግግር እንዲኖርም ጥረቶች በመካሄድ ላይ ናቸው ተብሏል። በተለይም ዶናልድ ትራምፕ ቁልፍ በሚባሉ የመንግስታቸው ኃላፊነት ቦታዎች ላይ የሚያደርጓቸው ሹመቶች ተጠባቂ ሲሆን፣ ተመራጩ ፕሬዝዳንትም እነማንን እንደሚሾሙ በመናገር ላይ ናቸው። ፕሬዝዳንቱ 4000 የሚጠጉ ፖለቲካዊ ሹመቶችን የመስጠት ኃላፊነት አለባቸው። ይህ ኢትዮስኮፕ ነው። በዛሬው የትንታኔ ዘገባችን ዶናልድ ትራምፕ ከፍተኛ የመንግስታቸው መዋቅራዊ ቦታዎች ላይ ሰዎችን መመደባቸውን እና በቀጣይ ደግሞ በካቢኔያቸው ውስጥ ማንን እንደሚያካትቱ አንድ በአንድ እያነሳን የምንዘረዝር ይሆናል። እስከ ትንታኔያችን ፍጻሜ ከእኛ ጋር ትቆዩ ዘንድ በአክብሮት እንጋብዛለን። አንደኛዋ ሱዛን ሳማር ዋይልስ ናቸው። ተመራጩ 47ኛው የአሜሪካ ፕሬዝዳንት በይፋ ስልጣን ከመረከባቸው በፊት ሹመኞቻቸውን መምረጥ ጀምረዋል። ትራምፕ የምርጫ ቅስቀሳቸው ኃላፊ የነበሩትን ሱዛን ሳማርለስ ዋይልስን ጥር ወር ለሚረከቡት ዋይት ሃውስ የጽህፈት ቤት ኃላፊ ሆነው እንዲያገለግሉ መርጣቸዋል። እሳቸውን ለምን እንደመረጧቸው ትራምፕ ሲያስረዱ፣ በአሜሪካ ታሪክ ውስጥ ታላላቅ የፖለቲካ ድሎች ከሆኑት አንዱን እንዳሳካ ረድታኛለች ብሏል። አክለውም ሱዛን ጠንካራ፣ ብልህ፣ የፈጠራ ሰው እንዲሁም በሁሉም የምትደነቅና የምትከበር ናት ሲሉ አሞካሽቷቸዋል። በአሜሪካ ታሪክ የመጀመሪያዋ የዋይት ሀውስ ጽህፈት ቤት ሴት ኃላፊ መሆናቸው የሚገባቸው እንደሆነ የተናገሩት ትራምፕ ሀገራችንን እንደምታኮራ አልጠራጠርም ብለዋል። የ67 ዓመቷ ሱዛን ዋይልስ የመጀመሪያዋ የዋይት ሀውስ ጽህፈት ቤት ኃላፊ በመሆን ታሪክ ሰርተዋል። ከጥር 12 በኋላ በይፋ ፕሬዝዳንት ሆነው አገሪቷን የሚመሩት ትራምፕ የውጭ ጉዳይ ቢሮ ኃላፊና የመከላከያ ሚኒስትርን ጨምሮ 15 ከፍተኛ የሪፐብሊካን ፓርቲ ስራ አስፈጻሚዎቻቸውን ለመምረጥ የሽግግር ቡድናቸው ስራውን ጀምሯል። ትራምፕ በምርጫ ድል መቀዳጀታቸውን አስመልክተው ንግግር በሚያደርጉበት ወቅት ሱዛን በመድረኩ ላይ ከኋላቸው ቆመው ታይተዋል። ትራምፕ በዚህ ወቅት ብረቷ ሴት ሲሉ ነው ያወደሷቸው። ሱዛን በአብዛኛው ተግባራቸውን የሚያከናውኑት ከኋላ ሆነው ነው። ሆኖም በአሜሪካ ውስጥ እጅጉኑ ከሚፈሩ ፖለቲከኞች አንዷ መሆኗ የታወቀ ነው ሲሉ ተመራጩ ፕሬዝዳንት ገልጿል። ሱዛን አሜሪካን ዳግም ታላቅ የማድረግ ስራን ያለመታከት መስራቷን ትቀጥላለች በማለትም ተደጋጋሚ መፈክራቸውን በመጠቀም ገልጿቸዋል። የፖለቲካ ሁነቶችን በመተንተን የሚታወቀው ፖለቲኮ የተሰኘ የአሜሪካው ጋዜጣ ሱዛን ዋይልስን ሲገልጻቸው የሚፈሩ ነገር ግን ብዙም የማይታወቁ ሲል ነው። ሱዛን የፖለቲካ መድረኩን በተቀላቀሉ አንድ ዓመት ባልሞላ ጊዜ ውስጥ ነው ከአውሮፓውያኑ 1980 ምርጫ በፊት የቀድሞውን ፕሬዝዳንት ሮናልድ ሬገንን የምርጫ ቅስቀሳ ዘመቻ የተቀላቀሉት። ሱዛን መኖሪያቸው የሆነችውን የፍሎሪዳ ግዛት ፖለቲካ ሂደትን በመቀየር ቁልፍ ሚና እንደተጫወቱም ይነገርላቸዋል። በአውሮፓውያኑ 2010 ብዙም የፖለቲካ ልምድ የሌላቸውንና ነጋዴውን ሪክ ስኮት በ7 ወራት ውስጥ የፍሎሪዳ ገዢ እንዲሆኑ አስችለዋል። ሱዛን ስኮት በአሁኑ ወቅት የአሜሪካ ሴናተር ናቸው። ሱዛንና ትራምፕ ትውውቃቸው በአውሮፓውያኑ 2015 ነበር። በቀጣዩ ዓመት በተደረገው የፕሬዝዳንታዊ ምርጫ የፍሎሪዳ የቅስቀሳ ዘመቻ ተባባሪ ኃላፊ ነበሩ። በአውሮፓውያኑ 2016 በተደረገው ምርጫ በዚህ ግዛት ላይ ትራምፕ ሂላሪ ክሊንተንን መርታት ቻሉ። ከ2 ዓመታት በኋላ ለፍሎሪዳ ገዢነት ሲወዳደሩ ለነበሩ ሮን ዴ ሳንቲስ የምርጫ ቅስቀሳ ኃላፊ ሆነው መርተዋል። የግዛቲቷ ገዢነትንም በተሳካ ሁኔታ ያሸነፉት ሮን ዴ ሳንቲስ ሱዛንን ካሉት ምርጧ ሲል ነበር የገለጻቸው። ሱዛን በአሁኑ የትራምፕ የምርጫ ቅስቀሳ ዘመቻ ላይ ለበርካታ አስርተ ዓመታት ልምድ ካላቸው አንጋፋው የሪፐብሊካን ፖለቲከኛ ክሪስ ላቪታ ጋር ነው አብረው የሰሩት። ሁለቱ ፖለቲከኞች ፕሬዚዳንቱን አሸናፊ ያደረጋቸውን ስትራቴጂ ከትራምፕ ጋር አብረው ነድፈዋል። የ67 ዓመቷ ሱዛን በፖለቲኮ ላይ የሰፈረው የህይወት ታሪካቸው እንደሚያሳየው አያት ናቸው። አባታቸው የቀድሞ እግር ኳስ ተጫዋችና ጋዜጠኛ የነበሩ ፓት ሳመርል ሲሆኑ ቤተሰባቸውም በፖለቲካ እይታ የተቃኘ እንደሆነ ተነግሯል።
በመጀመሪያ የስራዬ ዘመን እንደ ስነ ምግባርና መልካም ባህሪ ያሉ ጉዳዮች አስፈላጊ ነበሩ ያሉት ሱዛን የሪፐብሊካን ፓርቲ ከበርካታ አስርተ ዓመታት በፊት ከነበረው እጅጉ የተለየ እንደነበረ ያስረዳሉ። የዛሬው የሪፐብሊካን ፓርቲ የተለየ እንደሆነ ተረድቻለሁ የሚሉት ሱዛን ከለውጡ ጋር መሄድ እንደሚገባም ገልጸዋል። የዋይት ሀውስ ጽህፈት ቤት ኃላፊ የፕሬዝዳንቱ ከፍተኛ ረዳት እንደሆነ የሚታሰብ ሲሆን በፕሬዝዳንቱ አስተዳደር ውስጥ ወሳኝና መሰረታዊ ሚናን ይጫወታሉ። በሌላ ቃል ሲገለጽ የዋይት ሀውስ ስራ አስኪያጅ ሆነው የሚያገለግሉ ሲሆን የፕሬዝዳንቱን ሰራተኞች የማሰባሰብ ኃላፊነት በሳቸው ላይ ተጥሏል። ዶናልድ ትራምፕ በይፋ እጩ አድርገው ሌላ የመረጧቸው አነጋጋሪው ቢሊዮነሩ ኤለን መስክ ናቸው። በምርጫ ቅስቀሳው ወቅት ቀን ከሌሊት ሳይሉ ዶናልድ ትራምፕን ከደገፉ ሰዎች መካከል አንዱ ኢሎን መስክ ነው። ትራምፕ ፕሬዝዳንት በመሆናቸውም እንደ ኢለን የተደሰተ ያለ አይመስልም። መስክ የዓለማችን ቁጥር አንድ ሀብታም ነው። የምርጫውን ምሽት ፍሎሪዳ በሚገኘው ማር-አ-ላጎ በተሰኘ የትራምፕ ቅንጡ መኖሪያ ቤት ነው ያሳለፈው። ዛሬ ምሽት የአሜሪካ ሕዝብ ለዶናልድ ትራምፕ ግልጽ የሆነ መልእክትና የለውጥ ኃላፊነት ነው የሰጠው ሲል ኤክስ በተሰኘው የማህበራዊ ሚዲያው መድረኩ ላይ ጽፏል። ትራምፕ በበኩላቸው ማሸነፋቸውን ይፋ ባደረጉ ምሽት የኢለን መስክን ስም በማንሳት አወድሰውታል። ስፔስ ኤክስ የተባለውን የሮኬት ኩባንያውንም ሲያደንቁለት ተሰምቷል። መስክ ከተመራጩ ፕሬዝዳንት ትራምፕ ጋር ባለው ቁርኝት ምክንያት ቴስላ የተሰኘው የመኪና ማምረቻ ኩባንያው አክሲዮን ዋጋ ጨምሯል። ይህ ማለት የተጣራ ሀብቱም ከፍ ብሏል ማለት ነው። ኢሎን መስክ በአሁኑ ወቅት 290 ቢሊዮን ዶላር የተጣራ ሀብት እንዳለው ይገመታል። ባለፈው ሐምሌ ወር ተመራጩ ፕሬዝዳንት ዶናልድ ትራምፕ በፔንስልቬኒያ ግዛት በትለር ከተማ የግድያ ሙከራ ከተደረገባቸው በኋላ ነው ኢሎን መስክ ለሪፐብሊካኑ እጩ ያለውን ድጋፍ ይፋ ያደረገው። ከዚያ ቀደም ራሱን ፖለቲካን በተመለከተ ለዘብተኛ ነኝ ሲል የገለጸው መስክ በ2024 የዩናይትድ ስቴትስ ምርጫ ግን ትራምፕን ከመደገፍ ውጪ ምንም አማራጭ እንደሌለው ተናግሯል። በምጣኔ ሀብትና በስደተኞች ጉዳይ የባይደን አስተዳደር ላይ ያለውን ስጋት ሲገልጽ ቆይቷል። በዲሞክራቶች ዘመን የመናገር ነጻነት አደጋ ላይ ወድቋል ሲልም ተሰምቷል። ከተመራጩ ፕሬዚዳንት ዶናልድ ትራምፕ ደጋፊዎች ቁንጮው የሆነው ቢሊዮነሩ የቴክኖሎጂ ሰው ሱፐር ኤፓክ ለተባለው ፖለቲካዊ ድርጅት 119 ሚሊዮን ዶላር ለግሷል። ይህ ድርጅት ትራምፕ ድጋሚ እንዲመረጡ ይሰራ የነበረ ነው። ከምርጫው በፊት ባሉት ጥቂት ሳምንታት ወሳኝ በሚባሉ ግዛቶች መራጮች ትራምፕን እንዲመርጡ ሲቀሰቅስ ነበር። የአሜሪካ ሕገ መንግስትን ደግፈው ፊርማ ለሚያኖሩ የተመዘገቡ መራጮች ደግሞ በየቀኑ 1 ሚሊዮን ዶላር በዕጣ ሲሰጥ ነበር። በሎተሪ መልክ በቀን ለአንድ ሰው የሚሰጠው 1 ሚሊዮን ዶላር ህጋዊ ነው አይደለም የሚለው ጉዳይ ፍርድ ቤት ቀርቦ ዳኛው ህጋዊ ነው ማለታቸውም ይታወሳል። ስሙን፣ ገንዘቡንና ማህበራዊ ሚዲያውን ለተመራጩ ፕሬዝዳንት የሰዋው መስክ ትራምፕ ወደ ዋይት ሀውስ በመመለሳቸው ብዙ ይጠቀማል። ተመራጩ ፕሬዝዳንት በሁለተኛው ዙር የመሪነት ዘመናቸው መስክን ወደ መንግስታቸው አምጥተው በመንግስት ውስጥ ያለውን ብክነት እንዲቆጣጠር እንደሚያደርጉት ተናግረዋል። ይህ መስሪያ ቤት ስሙ Department of Government Efficiency አሊያም በምህጻረ ቃሉ ዶጅ እንደሚባል መስክ ጠቁሞ ነበር። ዶጅ የሚለው ስም ደግሞ ትራምፕ የሚያስተዋውቁት ክሪፕቶ ከረንሲ ስም ነው። ስፔስ ኤክስ የተባለው የመስክ የሮቦት ኩባንያም በትራምፕ ዘመን ሊመነድግ ይችላል። ስፔስ ኤክስ የመንግስት ሳተላይቶችን ወደ ህዋ ያመላልሳል። መስክ ዋይት ሀውስ የቅርብ ሰው አለው ማለት ኩባንያዎቹ ሊጠቀሙ ይችላሉ ማለት ነው። ስፔስ ኤክስ የመሰለያ ሳተላይቶችንም መገንባት ሊጀምር ነው። ፔንታጎንና ሌሎች የአሜሪካ የስለላ ድርጅቶች እኚህን ሳተላይቶች ለማግኘት ቢሊየን ዶላሮችን ለመክፈል ዝግጁ ናቸው። ቴስላ የተባለውም የመኪና ማምረቻ ኩባንያም ተጠቃሚ የመሆን እድሉ የሰፋ ነው። ትራምፕ ረቡዕ ዕለት ምርጫውን ሲያሸንፉ የቴስላ የአክሲዮን ድርሻም 12% ከፍ ብሏል። መስክ የቴስላ ሰራተኞች ማህበርን ለማቋቋም ሲሞክሩ አግዷል የሚል ወቀሳም ይቀርብበታል። ዩናይትድ አውቶ ወርከርስ የተባለው የሰራተኞች ማህበር ጥምረት ትራምፕና መስክ ፍትሐዊ ያልሆነ ተግባር ፈጽመዋል ሲል ይወቅሳል። መስክ ተቃውሞ ያስነሱ ሰራተኞችን አባሯል ተብሎም ይወቀሳል። ሌላኛው ደግሞ ጠቅላይ አቃቤ ሕግ ነው። የፍትህ መስሪያ ቤቱን ኃላፊ ለመሾም የሚደረገውን ፈተና ያህል ለትራምፕ ሁለተኛ የስልጣን ዘመን ወሳኝ የሚሆን ሹመት ሊኖር አይችልም። ትራምፕ የመጀመሪያው የስልጣን ዘመናቸው ከጠቅላይ አቃቤ ሕግ ዊሊያም ባር እና ጄፍ ሴሽንስ ጥሩ ግንኙነት አልነበራቸውም። ትራምፕ የጠቅላይ አቃቤ ሕግ ሹመቱን እንደ ተናካሽ ውሻ የሚጠቀም ታማኝ ሰው እንዲመርጡ ሊገደዱ ይችላሉ የሚል ሰፊ ግምት አለ። ለካቢኔ ሹመት ሊታጩ ይችላሉ ከተባሉ ስሞች መካከል አይሊን ካናን ይገኙበታል። ግለሰቡ ምስጢራዊ ሰነዶችን በተመለከተ የቀረበባቸውን ክስ ውድቅ ያደረጉ የፌዴራል ዳኛ ናቸው። ትራምፕ የ2020 ምርጫ ውጤትን ለመቀልበስ አድርገዋል የተባሉት እንደ ትራምፕ የተከሰሱና ከኃላፊነት የተነሱ የቴክሳሱ ጠቅላይ አቃቤ ሕግ ኬን ፓክስተን በትራምፕ ጥያቄ ሴሽንስ ስልጣን ከለቀቁ በኋላ ለ3 ወራት ተጠባባቂ ጠቅላይ አቃቤ ሕግ ሆነው ያገለገሉት ማቲው ዊትከር ይጠቀሳሉ። በአንድ ወቅት ለጠቅላይ ፍርድ ቤት ዳኛ ኒል ጎርሱች ጸሐፊ ሆነው ያገለገሉትና በትራምፕ ተቺዎችና ጋዜጠኞች ላይ ማስፈራሪያ የሰነዘሩት የቀኝ ክንፍ አቀንቃኙ ማይክ ዴቪስ እንዲሁም በትራምፕ የበጀት ቢሮ ውስጥ ያገለገሉትና ፕሬዝዳንቱ ከፍትህ ቢሮ ውሳኔዎች የሚርቁበት ምንም አይነት ህጋዊ መስፈርት እንደሌለ የተከራከሩት ማርክ ፓውሌት ይገኙበታል። ሌላኛው የውጭ ጉዳይ ሚኒስትር ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የፕሬዝዳንቱ የውጭ ጉዳይ ዋና አማካሪ ይሆናል። ወደ ባህር ማዶ ሲጓዝ የአገሪቱን የወከለው የአሜሪካ ከፍተኛ ዲፕሎማት ሆኖም ያገለግላል። እስከ ቅርብ ጊዜያት የትራምፕ ምክትል ፕሬዝዳንት ይሆናሉ ተብሎ የታሰቡት የፍሎሪዳው ሴናተር ማርኮ ሩቢዮ ቁልፍ ለሚባለው የካቢኔ ሹመት ስማቸው በቀዳሚነት ይነሳል። የ53 ዓመቱ ሩቢዮ ከቻይና ጋር በተያያዘ ጠንከር ያለ አመለካከት አላቸው። እንደ አውሮፓውያን አቆጣጠር በ2016 ትራምፕ የሪፐብሊካን ተወካይ እንዳይሆኑ ጠይቀዋል። ከዚያ በኋላ ግን አቋማቸውን አስተካክለዋል። የሴኔቱ የውጭ ግንኙነት ኮሚቴ ከፍተኛ አባልና የንግድ ምክር ቤቱ የስለላ ቡድን ምክትል ሊቀመንበር ናቸው። ለስራው እጩ ከሆኑ ተፎካካሪዎች መካከል የባዮቴክ ስራ ፈጣሪና የ2024 የሪፐብሊካን ፕሬዝዳንት እጩ ቪቪክ ራማስዋሚ፣ የትራምፕ የቀድሞ የብሔራዊ ደህንነት አማካሪ ሮበርት ኦብራይን፣ በትራምፕ አስተዳደር ዘመን የጃፓን አምባሳደር የነበሩት የቴኒሲው ሴናተር ቢል ሀገርቲና በትራምፕ የመጀመሪያ የስልጣን ዘመን የኢራን ልዩ መልእክተኛ የነበሩት ብራያን ሁክ ይገኙበታል። ባልተጠበቀ መልኩ ግምት ያገኙት በጀርመን አምባሳደር፣ የባልካን ልዩ መልእክተኛና የብሔራዊ መረጃ ኃላፊ ሆነው ያገለገሉት ሪቻርድ ግሬኔል ናቸው። ትራምፕ በ2020ው ምርጫ ላይ የደረሰባቸውን ሽንፈት ለመቀልበስ ባደረጉት ጥረት ላይ የ58 ዓመቱ ግሬኔል ከፍተኛ ተሳትፎ ነበራቸው። ትራምፕ ባለፈው ጥር ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ባደረጉት የግል ስብሰባ ላይም ተሳትፏል። ሌላኛው የብሔራዊ ደህንነት አማካሪ ማይክ ዋልትስ። የፍሎሪዳ የኮንግረስ አባል ማይክ ዋልትስ ቀጣዩ የትራምፕ የብሔራዊ ደህንነት አማካሪ ተደርገው እንደሚመረጡ ይጠበቃል ሲሉ ምንጮች በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ ተናግረዋል። የብሔራዊ ደህንነት አማካሪው አሜሪካ ላይ ሊፈጠሩ በሚችሉ የተለያዩ ስጋቶች ዙሪያ ፕሬዝዳንቱን ያማክራሉ። ዋልትስ በእስራኤል፣ በዩክሬን እና በሩሲያ ጦርነቶች ላይ የአሜሪካን አቋም የሚዘውሩ ይሆናል። ይህ ስልጣን ተጽዕኖ ፈጣሪ ሹመት ተደርጎ ከመወሰዱም በላይ ለሹመቱ የሴኔቱን ይሁንታ አይፈልግም። ሌላኛው የድንበሩ ቄሳር ቶም ሆማን። ይህ ወሳኝ ስራ ነው። ምክንያት ከተባለ ደግሞ ትራምፕ በምርጫ ዘመቻቸው ወቅት በሚሊዮኖች የሚቆጠሩ ህገወጥ ስደተኞችን ለማባረር የገቡትን ቃል ለመጠበቅ የሚረዳቸው ሹመት ነው። ሆማን በድንበር ቁጥጥር ላይ ቁርጠኛ ናቸው ሲሉ ትራምፕ ትሩዝ ሶሻል በተባለው የራሳቸው በሆነ የማህበራዊ ሚዲያቸው ላይ አስታውቀዋል። የቀድሞው የፖሊስ መኮንን በትራምፕ የመጀመሪያው የስልጣን ዘመን የአሜሪካ ኢሚግሬሽንና ጉምሩክ የበላይ ተቆጣጣሪ መስሪያ ቤት አይሲኢ ውስጥ ተጠባባቂ ዳይሬክተር ሆነው አገልግሏል። ስደትን በተመለከተ ምንም አይነት ትዕግስት እንዳይኖር ሲወተውቱ ይደመጣሉ። ትራምፕ በጥር ወር ተመልሶ ፕሬዝዳንት ይሆናል፣ እኔም እመለሳለሁ ሲሉ ባለፈው ሐምሌ ተናግረዋል። ይህች ሀገር አይታው የማያውቀውን ትልቁን የማባረር ስራ እሰራለሁ ሲሉም ዝተው ነበር። ሌላኛው ትልቁ ቁልፍ ቦታ በተባበሩት መንግስታት የአሜሪካ አምባሳደር ሆኖ አሜሪካን የሚወክላትን እጩ መምረጥ ነው። ኤልሲ ስቲፋኒክ። በአሜሪካ የቢቢሲ አጋር የሆነው ሲቢኤስ ኒውስ እንደዘገበው ከሆነ የኒውዮርክ ኮንግረስ አባሏ በመንግስታቱ ድርጅት የአሜሪካ አምባሳደርነትን ቦታ አግኝተዋል። በትራምፕ የ2019 የክስ ችሎትና ዘንድሮ ደግሞ የኮሌጅ መሪዎችን በተቋሞቻቸው ውስጥ ባለው ጸረ ሴማዊነት ዙሪያ ጠንካራ ጥያቄዎችን በማቅረብ ስቴፋኒክ የመገናኛ ብዙሃን መነጋገሪያ ለመሆን በቅቷል። ትራምፕ ለኒውዮርክ ፖስት በሰጡት መግለጫ ኤልሲ በሚያስገርም ሁኔታ ጠንካራ፣ ኃይለኛና ብልህ አሜሪካዊት ነች ብለዋል። የተባበሩት መንግስታት የአምባሳደርነትን ስራን ጨምሮ አንዳንድ የአሜሪካ የፖለቲካ ሹመቶች የአገሪቱን ሴኔት ይሁንታን ይፈልጋሉ። ቀጣዩ የሴኔት መሪ ከተለመደው የይሁንታ ሂደት ውጪ ሹመት እንዲፈቅድ ትራምፕ ጠይቀዋል። የአካባቢ ጥበቃ ኤጀንሲ ኃላፊ ሊ ዜልዲን የቀድሞ የኒውዮርክ ኮንግረስ አባል ነበሩ። የአካባቢ ጥበቃ ኤጀንሲን ለመምራት መስማማታቸውን እሳቸውም ሆኑ ትራምፕ አረጋግጠዋል። ለዚህ ሹመትም የሴኔቱ ይሁንታ ይጠበቃል። ሹመቱ የአሜሪካን የአየር ንብረት ፖሊሲን የመቆጣጠር ኃላፊነት ይኖረዋል። የአሜሪካንን የኃይል የበላይነት እናስመልሳለን፣ የአሜሪካውያንን ስራ ለመመለስ የመኪና ኢንዱስትሪያችንን እናነቃቃለን፣ በተጨማሪም በዓለም አቀፍ ደረጃ አሜሪካን የ artificial intelligence መሪ እናደርጋታለን ሲሉ ዜልዲን በኤክስ ላይ አስፍረዋል። እግረ መንገዳችንንም የንጹህ አየርና ውሃ ተደራሽነትን እናሰፋለን ሲሉ አክለዋል። ዜልዲን ከረዥም ጊዜ ጀምሮ የትራምፕ ደጋፊ ናቸው። የ2020ውን የምርጫ ውጤት በመቃወም ለጠቅላይ ፍርድ ቤት ደብዳቤ ከጻፉ 126 የሪፐብሊካን ኮንግረስ አባላት አንዱ ናቸው። ከ2015 እስከ 2023 የኮንግረስ አባል ሆነው አገልግለዋል። ዜልዲን የአካባቢ ጥበቃ ፖሊሲዎችን እንዳይስፋፉ ድምፅ ሰጥተዋል። ኃላፊነታቸውን ከሚረከቡበት የመጀመሪያው ቀን ጀምሮ ደንቦችን ወደ ኋላ ለመመለስ እቅድ እንዳላቸው ተናግረዋል። በአካባቢያዊ ጉዳዮች ላይ ከሰጡት ድምፅ በመነሳት ከአካባቢ ጥበቃ ቡድኖች ከፍተኛ ውጤት አላገኙም። የስለላ የብሔራዊ ደህንነት ኃላፊነቶች። የግሬኔል የተዋጊነት ባህሪ ከውጭ ጉዳይ ሚኒስትርነት ይልቅ ለብሔራዊ ደህንነት አማካሪነት የበለጠ ተስማሚ ያደርጋቸዋል። ከውጭ ጉዳይ ሚኒስትርነት በተለይም ቦታው የሴኔት ይሁንታ አያስፈልገውም። በሁለተኛው የትራምፕ የስልጣን ዘመን ለቦታው በቀዳሚነት ከታጩት መካከል የቀድሞው የብሔራዊ መረጃ ዳይሬክተር ጆን ራትክሊፍ፣ የትራምፕ የመጀመሪያው ምክትል ፕሬዚዳንት ማይክ ፔንስ፣ የብሔራዊ የደህንነት አማካሪ ኪት ኬሎግ፣ የቀድሞው የመከላከያ ቢሮ ኃላፊ ኤልድሪጅ ኮልቢ እና በትራምፕ የመጨረሻዎቹ የስልጣን ወራት በብሔራዊ ደህንነት ምክር ቤት ያገለገሉት ሻት ካሽ ፖቴል ይገኙበታል። ለጆ ባይደን አስተዳደር የሚደረገውን የስልጣን ሽግግር ለማገድ ድጋፍ ያደረጉት የ44 ዓመቱ ፖቴል የአሜሪካ ዓለም አቀፍ የስለላ ድርጅት ሲአይኤ ኃላፊ እንዲሆኑ ተጠቁመዋል። እንደ አውሮፓውያን አቆጣጠር በ2017 እጩ ያደረጓቸው እና ኋላ ላይ ከሳቸው በተቃራኒ የቆሙትን የፌዴራል የምርመራ ቢሮ ኤፍቢአይ ዳይሬክተሩ ክሪስ ሬይን እንደሚያባረሩ ትራምፕ ተናግረዋል። ቀደም ሲል በትራምፕ የአሜሪካ ጠበቃ ሆነው የተሾሙት ጄፍሪ የንሰን ይተኳቸዋል ተብሎም ይጠበቃል። ሌላኛው የአሜሪካ መከላከያ ሚኒስቴር ፔንታጎን ነው። ትራምፕ በመጨረሻ የስልጣን ወራቶቻቸው ተጠባባቂ የመከላከያ ኃላፊ አድርገው የሾሟቸው ክሪስቶፈር ሚለር ወታደራዊ ኃይሉን እንዲመሩ እጩ ተደርጓል። ጡረተኛው ወታደር የብሔራዊ የጸረ ሽብርተኝነት ማዕከልን ይመራሉ። በቅርቡም በሁለተኛው የትራምፕ የስልጣን ዘመን ይተገበራል ያሉትን አወዛጋቢውን ፕሮጀክት 2025 የመከላከያ ምዕራፍ ቢጽፉም ትራምፕ ግን ራሳቸውን ከሰነዱ አግልለዋል። በአሜሪካ የተወካዮች ምክር ቤት የጦሩ ቋሚ ኮሚቴ ውስጥ አባል የሆኑት የፍሎሪዳው ሕግ አውጪ ማይክ ዋልትዝ እና ሮበርት ኦብራይንም ከኃላፊነቱ ጋር ስማቸው ተያይዟል። የግምጃ ቤት ኃላፊ። ትራምፕ ከቻይና ጋር የተፈጠረውን የታሪፍ ግብግብ በመምራትና በነፃ ንግድ ዙሪያ ጥያቄ የሚያነሱት ሮበርት ላይትሂዘርን የአሜሪካ የንግድ ተወካይና ዋና የፋይናንስ ኃላፊ አድርገው እንደሚሾሙት ተዘግቧል። ሌሎች አራት ግለሰቦችም ለቦታው ሊሾሙ እንደሚችሉ ተገምቷል። ቢሊዮነሩ የ hedge fund ስራ አስኪያጅ እና የምርጫ ዋና የገንዘብ አሰባሳቢና የተመራጩ ፕሬዚዳንት የኢኮኖሚ አማካሪ ስኮት ቤሴንት ይጠቀሳሉ። ሌላኛው የ hedge fund ከፍተኛ የገንዘብ ለጋሽ ጆን ፖልሰን፣ የቀድሞው የ Securities እና የኤክስቼንጅ ኮሚሽን ሊቀመንበር ጄይ ክላይተን እና የፎክስ ቢዝነስ ኔትወርክ የ financial ተንታኝ ላሪ ኩድሎ ተጠቃሾች ናቸው። የትራምፕ የሽግግር አስተዳደር ሊቀመንበር የሆኑት ሊንዳ ማክማሆን በካቢኔው ውስጥ የአሜሪካን የንግድ ተቋማትና የስራ ዕድል ፈጠራን ለመምራት ቁልፍ ተፎካካሪ ሆነው ቀርበዋል። በትራምፕ የመጀመሪያ የስልጣን ዘመን የአነስተኛ ንግድ ስራ ኃላፊ ሆነው አገልግሏል። ይህንን ኃላፊነት ቦታ ሊረከቡ ይችላሉ የተባሉት ሌሎች ግለሰቦች ደግሞ ብሩክ ሮሊንስ፣ ሮበርት ላይትሃይዘር እና ለአጭር ጊዜ በአሜሪካ ሴኔት ያገለገሉት ሀብታሟ የንግድ ሰው ኬሊ ሎፍለር ናቸው። የደቡብ ዳኮታ ገዢ የሆኑት ክሪስቲ ኖኤም የቤት ውሻቸውን መግደላቸውን በማመናቸው ምክንያት የትራምፕ ምክትል ፕሬዚዳንት ሆነው እንዳይወዳደሩ እንቅፋት ሆኖባቸዋል። ለፕሬዚዳንቱ ባላቸው ታማኝነት የሕዝብ መሬትንና የተፈጥሮ ሀብትን በሚያስተዳድረው የሀገር ውስጥ ሚኒስቴር እንዲመደቡ ሊያደርጋቸው ይችላል። ለኃላፊነቱም ከሰሜን ዳኮታ ገዢ ዳግ ባርጉም ጋር ሊፎካከሩ ይችላሉ። የኢነርጂ ሚኒስትር። ዳግ ባርጉም የኢነርጂ ኃላፊ ለመሆን ተፎካካሪ ናቸው። በትራምፕ የምርጫ ቅስቀሳ ወቅት ነዳጅ ቆፍረው ለማስወጣት የገቡትን ቃል በማስፈጸም የአሜሪካን ኢነርጂ ፖሊሲ ለማሻሻል ይሰራሉ። እንደ አውሮፓውያን አቆጣጠር በ2001 አነስተኛ ኩባንያቸውን ለማይክሮሶፍት የሸጡት የሶፍትዌር ስራ ፈጣሪው ባርጉም በ2024 ሪፐብሊካንን ለመወከል መወዳደር ቢጀምሩም በጊዜ አቋርጠው ትራምፕን ደግፈዋል። ባላቸው ስብዕናና ባፈሩት ሀብትም ትራምፕ አይን ውስጥ ገብተዋል። የቀድሞው የኢነርጂ ሚኒስቴር ዳን ብሮዊልም ከእጩዎቹ መካከል እንደሆኑ ተነግሯል። ሌላኛው የፕሬስ ክፍል ኃላፊ የ27 ዓመቷ ካሮሊን ሌቪት ትራምፕ በምርጫ ዘመቻቸው ወቅት ብሔራዊ የፕሬስ ሴክሬታሪ በመሆን አስደምሟቸዋል። ካሮሊን የዋይት ሀውስ ረዳት ፕሬስ ሴክሬታሪ ሆና ያገለገለች ሲሆን የአዲሱ አስተዳደር ቃል አቀባይ ልትሆን ትችላለች። ሮበርት ኤፍ ኬኔዲ ጁኒየር RFK ጁኒየር የአካባቢ ጥበቃ ናቸው። ክትባት ላይ ባላቸው ጥርጣሬም ዳግም ዝናን አትርፈዋል። የቀድሞ ፕሬዝዳንት ጆን ኤፍ ኬኔዲ የወንድም ልጅም ናቸው። የጤናና የሰብአዊ አገልግሎት ቢሮን ለመምራት ከታጩት መካከልም ናቸው። ይህንንም ለተመራጩ ፕሬዝዳንት ቅርብ የሆኑ ብዙ ሰዎች ለሲቢኤስ ተናግረዋል። የ70 ዓመቱ ኬኔዲ ከሕክምና ጋር በተያያዘ ስልጠና ባይኖራቸውም በትራምፕ አስተዳደር ውስጥ የሕዝብ ጤና ኃላፊ ይሆናሉ ተብሎ ይጠበቃል። ሹመቱ በጤናና ሰብአዊ አገልግሎት ክፍል ውስጥ ከሚያስገኝላቸው ኃላፊነት በተጨማሪም ኬኔዲ በግብርና፣ በአካባቢ ጥበቃ ኤጀንሲ፣ በበሽታ መቆጣጠሪያና መከላከያ ማዕከል CDC እና በምግብና መድኃኒት ደህንነት አስተዳደር FDA ፖሊሲ ላይም ተጽዕኖ ሊያሳድሩ ይችላሉ። በአዲሱ አስተዳደር ውስጥ ሹመት የማያገኙት ይኖሩ ይሆን? ቅዳሜ ዕለት ትራምፕ የቀድሞዋን በተባበሩት መንግስታት የአሜሪካ አምባሳደር ኒኪ ሄሊን እና የቀድሞው የውጭ ጉዳይ ሚኒስተር ማይክ ፖምፒዮን በድጋሚ ወደ አስተዳደራቸው እንደማይጋብዙ ትሩዝ ላይ ጽፈዋል። የረዥም ጊዜ አጋራቸው የሆነው ሮጀር ስቶን ሁለቱም ከትራምፕ አጀንዳ ጋር የሚቃረኑ አስከፊ አምስተኛ አምድ ሊፈጥሩ የሚችሉ መሆናቸውን ከገለጹ ከአንድ ቀን በኋላ ነው ትራምፕ ሀሳባቸውን የገለጹት። ሄሊ በ2024 የሪፐብሊካን ምርጫ ወቅት ትራምፕን ከመፎካከር ባለፈ አጥብቀው ተችተዋል። ፖምፒዮ ደግሞ የመከላከያ ሚኒስትር እንደሚሆኑ ከፍተኛ ግምት ነበር። የአርካንሳስ ሴናተር ቶም ኮተን በበኩላቸው በአዲሱ ሴኔት ውስጥ ሶስተኛውን ከፍተኛው ስልጣን እንደሚይዙ በመገመቱ ራሳቸውን ከትራምፕ ሹመት አርቀዋል። የዩታ ግዛት ሴናተር የሆኑት ማይክ ሊ የምፈልገው ስራ አለኝ ሲሉ ለዴዘርት ኒውስ የተናገሩ ሲሆን ሪፐብሊካኖች ወደ ዋሽንግተን የተመለሱበትን ሙሉ ስልጣን መጠቀም አለባቸው ብለዋል። የተከበራችሁ የኢትዮስኮፕ ታዳሚያን፣ ለዛሬ ያሰናዳንላችሁ የትንተና ዘገባችን የተከታተላችሁትን ይመስል ነበር። ዘገባዎቻችን በተከታታይ እንዲደርሷችሁ subscribe፣ like እና comment ማድረጋችሁን እንዳትረሱ እያልን አበቃን። ቸር እንሰንብት።